የቀረብኩት የካፍታ አሰራር ነው። አብራችሁ ቆዩ። የሚያስፈልጉ ግብአቶች ድንች ቀቅዬ ነው ያዘጋጀሁት። በጣም ብዙ ሳይበስል መካከለኛ 10 15 ደቂቃ። ቀጥሎ ስጋ እንደ ቤተሰቡ ብዛት፣ ቀይ ሽንኩርትና ባሮ፣ ይሄ ደግሞ ቂንጬ ደቃቁ ማለት ነው። ይሄ ደግሞ የሾርባ ቅጠል፣ እዛ ነጭ ሽንኩርት የተፈጨ ድቅቅ ያለ፣ ቲማቲምም የደቀቀ፣ ቃሪያም የደቀቀ፣ እዛ አችቶ ወይ ሎሚ ካላችሁ ሎሚ፣ ኮረሪማ፣ ቁንዶ በርበሬ፣ እዛ እርድ፣ እዛ ጨው፣ እዛ ሚጥሚጣ። አሁን ወደ አዘገጃጀቱ እንሄዳለን ማለት ነው። አሁን ያሳየኋችሁ ግብአቶች እንጠቀማቸዋለን ማለት ነው። ስጋ እንደ እንትናችሁ ነው፣ ግማሽም ሩብም እንደፈለጋችሁ። ከዛ ሽንኩርቱ ባሮና ቀይ ሽንኩርት ደቅ ሁለቱም ድቅቅ ያለ መሆን አለበት። ከዛ አሁን ያሳየኋችሁ የቂንጬው ደቃቁ ክፍል ማለት ነው። በውሃ 10 15 ደቂቃ ሌላውን እስክትሰሩ አጥባችሁ መዘፍዘፍ። እኔ ዘፍዝፌ ያዘጋጀሁት ነው። ከዛ የሾርባ ቅጠል በደቃቁ የተከተፈ ማለት ነው። ከዛ ቲማቲምም እንደዛው በደቃቁ የተከተፈ ማለት ነው። ከዛ ቃሪያ፣ ከዛ ነጭ ሽንኩርት ድቅቅ አድርጋችሁ ማለት ነው። ከዛ ዘይቱ በሾርባ ማንኪያ ሁለት፣ ትንሽዬ ዱቄት፣ የበቆሎ ዱቄት ካላችሁ የደቀቀ፣ ከሌላችሁ ፍርኖ ዱቄትን ቢደረግ ችግር የለው። ቅድም ስላላሳየኋችሁ ብዬ ነው። ለማያያዝ ነው፣ እንዳይፈራርስባችሁ ለማለት ነው። 4 ማንኪያ በቂ ነው። ቅመሞቹ በሻይ ማንኪያ አንድ ሙሉ ማድረግ ትችላላችሁ። ኮረሪማ ነው አሁን ያረኩት። አሁን ደግሞ ቁንዶ በርበሬ አንድ፣ በቃ ትንሽዬ እርድ ለ color ትንሽ ሳይበዝ ደርበብ ያለች በሻይ ማንኪያ ማለት ነው። አችቶ በክዳኑ ሎሚ ካላችሁ ሎሚ፣ ከሌላችሁ አችቶ ለስጋው ስንል ማለት ነው። ለአትክልቱና ለስጋው ውስጥ በቃ ጨው እንደ ፍላጎት፣ ጨው እንደማይፈልጋለ ማይፈልጋለ። ሚጥሚጣ በሾርባ አንድ ማንኪያ በቂ ነው ለጣዕሙ። እሺ አሁን ወደ ማቀላቀሉ ነው የምንገባው። በደንብ መታሸት አለበት። ድብልቅልቅ እስኪ ጥብቅ ብሎ በደንብ እንትን ማለት አለበት። አሁን በደንብ እናሸዋለን ማለት ነው። እጃችሁን በደንብ በሳሙናና በውሃ ታጥባችሁ እሽት። ይሄ ለምን ብትሉ እንዲያያዝ ነው፣ ሌላ እንትን የለውም። ፍርክርክ እንዳይልባችሁ ለመጠፍጠፍ እንዲመቻችሁ ማለት ነው። አሁን ያው እኔ ትንሽ ስለላላብኝ በሾርባ ማንኪያ ሁለት አረጋለሁኝ። ለመሰላችሁ ይሄ ጥብቅ ብሎ እንዲጠፈጠፍ ማለት ነው። እንደዚህ አሁን ያዝ ያረጋላችሁ። እንደዚህ አሁን ሲሰራ ስትሰሩ ማለት ነው ያዝ ያረጋል። ከዛ ለመጠፍጠፍ ያመቻል ማለት ነው። ቅመማ ቅመሞቹ ሁሉም ሽታውም ሁሉም ጣዕሙ ቆንጆ ነው። ጨው ካነሰ እንግዲህ እናንተ እያያችሁ መጨመር ይቻላል። ጨው ችግር የለውም። ጨው አሁን ወደ ፓትራችን ነው የምንሄደው ማለት ነው። አሁን ይኸው ስጋውን ጠፍጥፌ ጨርሻለሁኝ። ከዛ ፓትራዬን አዘጋጅቻለሁ። ትንሽ ዘይት ማድረግ እንዳይዝብኝ ማለት ነው።
የገበታ ቅቤ ካለ መቀባት እና slice እየተቆረጠ ድንቹ መጎዝጎዝ ማለት ነው። ከዛ ዘይቴን አረጋለሁ ማለት ነው። አሁን ይሄው slice ድንቹን ከስር የሚጎዘጎዙትን እንትን ብያለሁ ማለት ነው፣ ቆራርጫለሁ። ፓትራው ላይ መጎዝጎዝ ማለት ነው። አሁን ጨርሻለሁ ማለት ነው። ፓትራው ላይ እንዲህ ካረኩ በኋላ ስጋውን እየጠፈጠፍኩ እላዩ ላይ ማረግ እያደረጋችሁ ሁሉንም ፓትራ ትሞሉታላችሁ ማለት ነው። ካፍታችንን በዚህ መልክ ጨርሰናል ማለት ነው። የተረፈንን ደግሞ ይሄ የተረፋችሁን ለሌላ ቀን በረዶ ውስጥ አስቀምጣችሁ በእቃ በክዳን ባለው እቃ ፈልጉ በማሸጊያ ፌስታል እሱ አድርጋችሁ በረዶ ውስጥ ሌላ ቀን መጠቀም ትችላላችሁ። አሁን እዚህ ላይ የምናደርጋቸው አትክልቶች አሉ። ወደ እሱ እንሄዳለን። አሁን የምጠቀምባቸው ከላይ አትክልቶች ጉዝጓዙ ካሮት፣ ቲማቲም፣ ቀይ ሽንኩርት slice ናቸው ሁሉ፣ ቃሪያ፣ ባሮ። እናንተ የምትፈልጉትን መጠቀም ትችላላችሁ። ሽንኩርት ሽሪሚሪ ነው ሁሉ slice ናቸው ሁሉ። ይኸው ካሮቱን በዚህ አይነት በ slice መልክ እንደፈለጋችሁ ያገኛችሁትን አትክልት ብቻ እንጂ መጠቀም ትችላላችሁ። ድንችም ከላይ መጨመር ትችላላችሁ ካለ ከፈለጋችሁ ማለት ነው። እዛ ቲማቲም፣ parsley፣ የሾርባ ቅጠል፣ መጥበሻ ምናምን ማድረግ ትችላላችሁ። ጥቁር ጎመን ማድረግ ትችላላችሁ። ባላችሁ መጠቀም። ባሮ ሽንኩርት ነው። ይሄም እንደዚህ ለጣዕም ለሽታ እናንተ ደግሞ ይበልጣል የምትሉት ነገር ካለ ማድረግ። እዛ ቃሪያ መጀመሪያ ይሄ የካፍታውን ሶስ ያዘጋጀሁት አንድ ብርጭቆ ውሃ፣ 2 ማንኪያ የቲማቲም ድልህ፣ 2 በክዳኑ አችቶ፣ የሻይ ማንኪያ ቁንዶ በርበሬ፣ ትንሽ ጨው እና አንድ ማንኪያ በሻይ ማንኪያ ኮረሪማ። ከዛ ላዩ ላይ ያፈስበታለሁ ማለት ነው። እንደ ሶሱ መረቅ ማለት ነው። መጥበሻ ሮዝመሪ ነው ላዩ ላይ ለሽታ ነሰንስበታል ማለት ነው። ካፍታዬን አዘጋጅቼ ጨርሻለሁ። አሁን oven ውስጥ ከ30 እስከ 40 ደቂቃ ማስገባት። ውድ ተከታታዮቻችን ካፍታው ደርሶልናል። አሁን መብላት እንችላለን ማለት ነው። በጣም በሚያምር ሁኔታ ደርሶ እንዲህ በሚያምር ሁኔታ ደርድረን ማቅረብ እንችላለን። ያዘጋጀሁት ከ5 ከ6 ሰው ይሆናል። እናንተ ደግሞ እዛ ከፍ ያለ ማዘጋጀት ትችላላችሁ። ከሁሉም አይነቶች አድርጌ ቀምሰው ነው። ከካሮቱም፣ ከስጋውም፣ ከድንቹም ከሁሉም አድርጌ ቀምሰዋለሁ ማለት ነው። አቤት ሲጣፍጥ!
በጣም በጣም ምርጥ ነው። ሞክሩት፣ ሰርታችሁ ጨርሳችሁ ሁሉን
ታመሰግኑኛላችሁ። ያገኛችሁትን ውጤት comment ላይ ላኩልን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም ቆዩ። ቻው።